የምዕራብ ኦሞ ዞን በተፈጥሮ መስህብነት የሚታወቅ ቢሆንም ከጊዜ ወደ ጊዜ የተፈጥሮ ሀብቱ እየተመናመነ መጥቷል። ይህንን ተከትሎ በዞኑ 10.2 ሚሊዮን ችግኝ በዞኑ እርሻና ተፈጥሮ ሀብት መምሪያ ጋር በትብብር ተዘጋጅቶ በበልግ፣ በክረምት በተለይ በአረንጓዴ አሻራ በደን የተራቆቱ አካባቢዎችን የመለየት የመሸፈን ስራ ሲሰራ መቆየቱን የዞኑ አካባቢ ጥበቃ ደንና የአየር ንብረት ለውጥ ቁጥጥር ጽሕፈት ቤት ኃላፊ አቶ ዳንኤል አበበ የተናገሩት። በአንድ ቀን ጀንበርም የችግኝ ተከላ መርሃ ግብር 700 ሺህ ችግኝ ለመትከል ግብ ተይዞ 1 ሚሊዮን 12 ሺህ በላይ ችግኞች መተከላቸውን አቶ ዳንኤል ገልጸዋል። በዞኑ የሚገኙ ወረዳዎች ከሰው ሰራሽ ችግኝ ዝግጅት ባለፈም የአካባቢውን እምቅ የተፈጥሮ ሀብት ደን ሽፋን ለማሳደግ ዘርፈ ብዙ የኢኮኖሚ ጠቀሜታ ያላቸው ችግኞች ለማገዶ፣ ለግንባታና ለአካባቢ ጥበቃ ተከላው ተጠናክሮ መቀጠሉን የዞኑ እርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ አለሙ ካለኩ አስረድተዋል። በዞኑ ማዕከልም በተካሄደው የችግኝ ተከላ ላይ ተገኝተው ንግግር ያደረጉት የምዕራብ ኦሞ ዞን የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መቶ አኩ እንደተናገሩትም በተከላው የዞኑ ሕዝብ እያሳየ ያለውን ድጋፍ አመስግነው ችግኝ መትከል ብቻ ግብ ባለመሆኑ የተተከሉ ችግኞችን ተከትሎ ከመንከባከብ አንጻር ሊተኮር እንደሚገባም አሳስበዋል። በችግኝ ተከላ ከተሳተፉት አንዳንዶች በሰጡት አስተያየትም ዞኑ በእምቅ የተፈጥሮ ሀብት የሚታወቅ በመሆኑም የተፈጥሮ ጸጋውን ወደ ቀድሞው ለመመለስ በሚደረገው ጥረት ድጋፋቸውን እንዲያጠናክሩም ተናግረዋል። በዞኑ በሁሉም ወረዳዎች የችግኝ ተከላው ከ24360 በላይ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። በተመሳሳይም አምና 8 ሚሊዮን ችግኝ በዞኑ ከተተከለው ውስጥ 85% የጸደቀ መሆኑን ለመረዳት ተችሏል።